እሺ፣ እንኳን ደህና መጣችሁ። ከየት ነው የመጣችሁት?
ካላማጣ ነው የመጣ ነው።
እሺ፣
ያው የሆነውን እንግዲህ ጌታ ያደረገውን መናገር ስለፈለኩኝ ነው። ምንድነው የሆነው? እኔና ባለቤቴ ተጣልተን ማለት ነው፣ ተካሰን እስከ ሰበር ድረስ ደርሰን ማለት ነው። ከዛ በኋላ ምን አደረግን? ፎቶግራፍ ላኩኝ። የሆነች ሴትዮ ናት ይዛ የመጣችው ወደዛ፣ ፀሐይ ትባላለች። በፎቶግራፍ ትግርኛ ቋንቋ ተናጋሪ ናት ምናምን ብሎ መልእክት መጣ ማለት ነው። ከዛ ምንድነው ያለው? እኛ የላክ ነው ታሸንፋለች ምናምን እንዲባል ነው እንግዲህ የላክ ነው ፎቶግራፉ። ግን እግዚአብሔር ምንድነው ያለው? ይህ ትዳር አይፈርስም በቅድስና ይቀጥላል ብሎ መልእክት መጣ።
ቆመንና ጨብጭብ ለእግዚአብሔር ክብር። በእውነት ክብር ይገባዋል፣ ክብር ይገባዋል፣ ክብር ይገባዋል። ተናግሮ የሚያደርግ ጌታ ለዘላለም ይባረክ። እግዚአብሔር ያክብራችሁ። ተቀመጡ።
ከዛ በኋላ ሴትየዋ ምን አለች?
አንቺ የፈለግሽው ምንድን ነበረ?
እኔማ ታሸንፋለች በቃ እንዳሸንፍ እኩል እንድንካፈል ነው የፈለኩት፣ በክሱ ምክንያት ነው እንጂ ይሄን አላሰብኩትም። ከዛ በኋላ እንደዛ ተባለ። ሴትየዋ መጣችና አስደናቂ መልእክት ነው ምናምን አለችን። አስደናቂ መልእክት ስትለን እንግዲህ ምንድነው የጠበቅኩት እኔ በቃ ገዛች ታሸንፋለች ምናምን ልትለኝ ነው መሰለኝ። ከዛ ምንድነው አስደናቂ ነገሩ ምናምን ስላት እንደዚህ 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 ነው ብላ ነገረችን። የትዳር አይፈርስም፣ እንዲያውም መልኩ ሁሉ ነው የተናገረው። ቀጭን ጠየም ያለ እንደሆነ፣ ጸጉሩ ገባ ገባ ያለ እንደሆነ፣ እንዲያውም ምንድነው ያለው? ጌታ ይቀበላል፣ የኔ አገልጋይ ይሆናል፣ የበሽታ ቀንበር አለበት እሱም ይሰበራል ብሎ ነው የተናገረው። እና እግዚአብሔር ደግሞ ጌታን ተቀበለ። ያው አብረን አለን ማለት ነው። ከዛ ይህንን ከሰማ እኔ ደግሞ ምን አልኩኝ? በቃ ይሄን የእግዚአብሔር ፍቃድ ካለበት በቃ እኔ እታረቃለሁ። መጀመሪያ እምቢ ብዬ ነበረ፣ አልሸመገልም ብዬ ማለት ነው። እምቢ ብዬ ማለት ነው። እንደዚህ ከሆነማ የእግዚአብሔር ሀሳብ ካለበት በቃ ጥሩ ነው እታረቃለሁ ብዬ ታረቅኩኝ። ከዛ ደግሞ ምን እምቢ አለ፣ ልጅ መውለድ እምቢ አለ። እሱ እንዲያ ምን ይለኝ ነበረ፣ በቃ ይህ ሁሉ 12 አንድ ልጅ አለች፣ 12 ዓመቷ ማለት ነው። በ12 ዓመት ነው የተወለደው ይህ ህፃን። መድኃኒት ብዙ ጊዜ ስለተጠቀምሽ በቃ አቁሞ ማህፀን አትወልጅም እንግዲህ በቃ በቃልሽ ምናምን ይለኝ ነበረ። እኔ ቢበላሽም በመድኃኒት ቢበላሽም ግን አንድ ነገር አለ፣ እግዚአብሔር በምድራችን እየሰራ ስላለ በዚህ አልደናገጥም። ማህፀኔም ቢበላሽ እሄዳለሁ እዛ ተፈውሼ አረግዛለሁ እወልዳለሁ አልኩኝና በ2009 መጋቢት ውስጥ ሐሙስ ቀን መጣን ወደዚህ ማለት ነው። አብረን መጣን። እዛ ጥግ ነው የተቀመጥነው። ከዛ ትንሳኤ ይሆናል የሚል ቃል ነበረ። ከዛ ደግሞ እግዚአብሔር ጌታ ተራራን አልፎ ይሰራል የሚልም ነበረ። ከዛ ይህንን ቃል ተካፍለን ሄድን። መጋቢት 22 ነው ምናምን ቀይ አፈር ልትሄዱ አርብ ቀን ነው የመጣ ነው። ከዛ ያው ሚያዝያ 30 እርግዝና ቀረ። አሁን የ3 ወር ልጅ ይዤ ነው የመጣ። እግዚአብሔር ይባረክ።
እዚህ የመጣችሁት መቼ ነበረ?
2009 መጋቢት ውስጥ ማለት ነው። መጋቢት ውስጥ አዎ።
መጋቢት። መቼ ነው ያረገዝሽው?
በቃ ሚያዝያ 30 አረገዝኩኝ። ፐሬዱን በዛ ቀረልኝ።
በወሩ።
አዎ ልጅ አረገዝኩኝ።
ልክ በወሩ ልጅ አረገዝሽ።
አዎ አሜን
ራባሻ ካታያ ባሳ ወይኔ እግዚአብሔር ክብሩን ይውሰድ በል እባክህ።
አሜን። እና ተራራ አልፎ ይሰራል ያልኩት ደግሞ ይህንን ቃል እኔ እንግዲህ በሽተኛ ነኝ፣ ያመኛል። ግን ምንም አልሆንኩም። በቃ በደህና ወለድኩኝ። ልጄን በሰላም ጌታ ሰጠኝ ማለት ነው።
ኢየሱስ ጌታ ነው።
ካሳዬ ሀብቱ ካሳይ ነው የሚባለው። ካሳይ ሀብቱ ካሳይ። አምና እንደውም ታስታውስ እንደሆነ ስመጣ ነጭ ልብስ የሀገር ባህል ልብስ ለብሼ፣ አዎ ታስታውስ እንደሆነ እና በጣም ደስ ብሎኛል። ተካሰን እስከ ፌደራል ሰበር እስከዚህ ደርሰናል፣ እስከ አዲስ አበባ ማለት ግን እስከዚህ ደርሰን እያለን እኛ ልጅ ተፈጠር ብሎት የጌታ ትእዛዝ ነው፣ የጌታ ፍቃድ ነው። ልጁ ተወለደ ማለት ነው። እዚህ መጠን ነው ግን እዚህ እንደመጠን እንደሄድ ወዲያው ነው የተረገዘ።
ሁለታችሁ አንድ ናችሁ። ከዚህ በኋላ ትዳራችሁ ይባረክ፣ ክፉ አያገኛችሁ፣ ጠላት መካከላችሁ አይግባ።
አሜን አሜን አሜን።
በዓለም ዙሪያ ሆናችሁ Presence TV channel እየተከታተላችሁ ያላችሁ ትዳራችሁ ሊፈርስ በተለያየ በፍርድ ቤት በብዙ ቦታ እየተንገላታችሁና እየተጨነቃችሁ ያላችሁ እግዚአብሔር መፋታትን እጠላለሁ እንደሚል እንደ ቃሉ በኢየሱስ ስም የትኛውም አይነት ችግር በመካከላችሁ ቢኖር እግዚአብሔር ችግራችሁን ይፈታል። ትዳራችሁ አይፈርስም። በትዳር መፍረስ የሚደሰተው የሚስቀው ሰይጣን ብቻ ነው። እግዚአብሔር ትዳርን ይወዳል፣ ቤተሰብን ይወዳል። ቤተሰብ የቤተ ክርስቲያን መሰረት ነው። ቤተ ክርስቲያን ደግሞ የሀገር መሰረት ነው። ስለዚህ እግዚአብሔር መፋታትን ይጠላል። ምንም አይነት መገለጥ፣ ምንም አይነት ራእይ፣ ምንም አይነት ከእግዚአብሔር ድምፅ የለም። ፍቺን እጠላለሁ፣ መፋታትን እጠላለሁ። በነቢይም የሚመጣ ምንም አይነት ድምፅ የለም። እግዚአብሔር ተፋቱ አይልም። እግዚአብሔር ተለያዩ አይልም። እግዚአብሔር ልጆቻችሁን በትናችሁ ተለያዩ አይልም። ይህንን ነው ማለት የምችለው። የእግዚአብሔር ፍቃድ በጎና ደስ የሚያሰኝ መልካም ነው። ትዳር የእግዚአብሔር ዓላማ ነው። እግዚአብሔር አምላክ ይባርካችሁ። ይሄን ነው ማለት የምፈልገው።
ስሜ ካሳዬ ሀብቱ ካሳዬ ነው የሚባለው። ከአላማጣ ነው የመጣው፣ ከራያ አላማጣ ማለት ነው።
ገዛች ገብሩ እባላለሁ። የመጣሁት ካላማጣ ነው።
እኔ ምንም ባላሰብኩት ነገር በመሀላችን ችግር አልነበረም። የቤተሰብ ውስጥ ገብቶ ቤተሰብ ሁለታችን ግጭት ውስጥ እንድንገባ አደረገ። ያን የቤተሰብ መሳሳብ ወረዳ፣ ክልል፣ ሰበር ሰበር ሁለተኛ አዲስ አበባ ድረስ ደርሰናል። ያው እኔ ግን ተስፋ አልቆረጥኩም። ተይ ብዬ ሸመግል ነበር። ምክንያቱ ይህች ልጅ ታስቸግረኝ ነበር፣ ትልቋ ልጄ ማለት ነው።
እና የሆነልኝ ነገር ምንድነው? በ2008 አዋሳ ላይ ፎቶግራፍ እንዲጸለይልኝ ልኬ ነበረ ማለት ነው። ምን እንዲባልልኝ ነው የፈለኩት? ባልና ሚስት ተጣልተን እስከ ሰበር ድረስ ያው ክስ መስርተን ነበርንና እንዳሸንፍ ብዬ ነው ያው ፎቶግራፍ የላኩት። በግልባጩ ግን እግዚአብሔር ግን ምንድነው ያለው? ትዳራችን መፍረስ እንደሌለበት፣ አብረን መሆን እንዳለብን እግዚአብሔር ሰው ጸለየበት። ከዛ ያቺ ፎቶግራፍ በሰው ልኬው ስለነበረ ይህንን መልእክቱ ይሄንን ነው ተባልኩኝና ከዛ በኋላ እንደዚህ ከሆነማ እግዚአብሔር ያለበት ሀሳብ ከሆነማ እታረቃለሁ ብዬ ታረቅኩኝ ማለት ነው።
በጣም የእግዚአብሔር ስራ እንኳን ለእርቅ ለጉርብትናም አንበቃም ነበር። አያያዛችን ታረቅነ። የእግዚአብሔር ስራ ነው፣ የጌታ ስራ ነው። ታረቅን፣ ተያይዘን እንደ አትወልጂም እኮ ከአሁን በኋላ ምናምን 12 ዓመትሽ ምናምን እያልኳት እኔ አበሽቃት ነበር። እንሂድ እስቲ ወደ ነቢይ ሱራፌል እንሂድ ብላ ካላማጣ እዚህ መጣን። መጋቢት ወር ነበረ። ልክ ቀይ አፈር ሊሄድ ነው ሰው እንደ ነገር እንደ ዛሬ ሐሙስ ቀን እዚህ ዋል። ልጅ ያላችሁ ልጅ ይስጣችሁ ብሎ ብዙ ነገር እንትን አለ፣ ቃል አወጣ። እንደሄድና ተረገዘ፣ ልጅ ተወለደ። ደስ ብሎን ያው እንመሰክር መጣን ማለት ነው።
ያው ከታረቅን በኋላ ደግሞ ልጅ እምቢ አለኝ። ልጅ እምቢ ስለኝ ወዴት መጣሁኝ? ወደዚህ መጣሁኝ 2009 መጋቢት ውስጥ ማለት ነው። ሐሙስ ቀን ነው የነበረው። ከዛ እንዲያውም ቀይ አፈር አካባቢ ልትሄዱ አርብ ቀን ቀይ አፈር ልትሄድ ነው የነበረው። መጣሁኝና በወጣው ቃል ብቻ አሜን ብዬ ሄድኩኝ። በወሩ ሚያዝያ 30 ያው አረገዝኩኝ። አሁን የ3 ወር ልጅ ይዤ መጥቻለሁ ማለት ነው።
በጣም እኔ ለራሴ ይቅርና ለራሴ ደስታ ይቅርና ላለውን ለአካባቢ ላለው ሰው እመክራለሁ። በጤናም በልጅም በትዳርም ምክር ነው የምሰጠው። እኔ ወደዚህ እንዲመጡ ወደ ክርስትና እንዲገቡ ንስሐ እንዲገቡ አደርጋለሁ። ካሁን በኋላ ላይ ስራዬ ነው ወንጌል ሰብካለሁ ባይ ነኝ። ስራዬ ይሄ ነው አደርጋለሁ። ስራዬ ሌላ ዓላማ የለኝም። ለታመሙት ለታሰሩት ሁሉ እመክራለሁ። ክርስትና ተቀበሉ፣ ወንጌል ተቀበሉ ብዬ እመክራለሁ። እሱም እድሜ ይስጠው፣ ጸጋ ያብዛለት። መቼም በህፃንነቱ እንደዚህ አይነት ጸጋ እግዚአብሔር ፈቅዶለታል። በጣም እኔ ደስ ብሎኛል።
ሳልፍ የምፈልገው ለነዚህ በትዳር የሚፋቱት ማለት ነው። በተለይ ለልጅ ደግሞ መፋታት ደግሞ እግዚአብሔርን አይወድም፣ እግዚአብሔር ይጠላልና መፈታት የለባቸውም ነው የምለው። ምክንያቱም ለልጆችም ደስ አይልም፣ ለስነ አእምሮ እግዚአብሔርም አይፈቅድም። ስለዚህ መፈታት የለባቸውም። እንደዚህ ያለ ችግር ካለባቸውም ወደ እግዚአብሔር ሰው እየመጡ ማጸለይ እንዳለባቸው እመክራለሁ ማለት ነው። ምክንያቱም እግዚአብሔር ያስተካክላል፣ ቀንበር ይሰበራል ማለት ነው።